ሙስሊሞች እንዲህ ተዘቅዘቁ። ስትፈልጊ subscribe ሽን እያነሳሽ ውጪ ተዘቅዘቂ። ለሙስሊሞች እንዲህ ተዘቅዘቁ። ስትፈልጊ subscribe ሽን እያነሳሽ ውጪ ተዘቅዘቂ።
Saleha Tube.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ሰላም ብያለሁ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ተጠፋፍተን ነበር፣ ዛሬ ብቅ ብለናል ማለት ነው በሰፊው። እንዴት ናችሁ? ሁሉ ሰላም ነው? እንኳን ደህና መጣችሁ ብያለሁ። ለቤቴ አዳዲስ የሆናችሁ subscribe ያደረጋችሁ የቤተሰብ አባል ሆኖ ዛሬ እንግዲህ መግቢያ ላይ ያሰማኋችሁን ቪዲዮ ሲዘዋወር አይቼ በጣም ነው የተሰማኝ። ማለትም በቃ ከአንድ ሰው የማይጠበቅ በዛው ከዛው ማህበረሰብ ካለው ሰው ጋር የማይጠበቅ ንግግር፣ ያው ብዙ ጊዜ እንግዲህ የማይጠበቁትም ነገሮችን ስታወራ ሰማለሁኝ። ሆኖም ደግሞ ያ የራሳቸው ጉዳይ ነው፣ እኛን አይመለከተንም። እንግዲህ ከባሏ ጋር የምታረገው ድርጊት ነው። ከሱ ጋር የፈለገችውን ስድድቡም ሆነ ምንም የራሳቸው ጉዳይ ነው። በዛ መካከል መግባት አንፈልግም። ነገር ግን አሁን ሙስሊሙ ማህበረሰብ ብላ ስትነካ በጣም ያማል ማለት ይሰማል። ምን ያህል ለተመልካቿ ያላት አመለካከትና ምን ያህል ለእስልምና እምነት ተከታዮች ያላት የወረደ አመለካከት ይታይባታል። እኔ እንጃ በቃ አጸያፊ ንግግር፣ ሙስሊሞች ተዘግዘቁ፣ እጇን ወደ ታች እያደረገች ምን ማለት ነው? በቃ ይህን ያህል ዶላር ያሰክረናል ማለት ነው። እኛ ይህን ያህል ገንዘብ እንደዚህ ያደረገናል እንዴ? አንቺ እኮ ከመስመር ስለወጣሽ ነው። እህቶችሽ comment ስር ተመለሽ እንደዚህ አደርገን ብሎ ነው የሚመልሱሽ። ምን ስለሆኑ? ሙስሊም ስለሆኑ። አንቺ ምን ስለሆንሽ? ሙስሊም ስለሆንሽ ነው የሚመክሩሽ፣ ተይ የሚሉሽ፣ መጥፎ ነገር አትስሪ፣ የባልሽን ገመና ውጭ አታውጭ ብሎ የሚመክሩሽ ሙስሊም ስለሆንሽ ነው። የሌላ እምነት ተከታይ ብትሆኚ ወይም ደግሞ አንቺን የሚመለከት ስነ ምግባር የሚመለከትሽን ነገር ብትሰሪ አይተን እንደባላይ ነው የምናልፈው። ማንም አይናገርሽም። ለምን? ስነ ምግባርሽ ስለሆነ ብሎ ማለት ነው። ነገር ግን ሙስሊም ስለሆንሽ ከአንድ ሙስሊም የማይጠበቅ ተግባር ስትሰሪ እውነተኛ ሙስሊም መስለን ነው እንግዲህ መስለሽን ነው እኛ እዛ ጋር ተመልሽ ብሎ ሙስሊሙ ማህበረሰብ የሚጽፍልሽ እና ያንን ተመለሽ፣ እያጠፋሽ ነው፣ መጥፎ ቦታ እየሄድሽ ነው ስትባይ ምክሩን ተቀብለሽ ተግባራዊ ማድረግ ሲገባሽ ጭራሽ ሙስሊሞቹ ተዘግዘቁ፣ ሙስሊሞቹ እንደዚህ ሆኑ። ይደብራል እኮ፣ በጣም ነው የሚያስጠላው። እኔ ክብሬ የፈለገ ሰው ቢረማመድበት ምንም ቢለኝ አይገርመኝም፣ ግን እስልምናዬ ሲነካ ያመኛል። እስልምናዬን ማንም እንዲነካብኝ አልፈልግም። እኔ ብሰደብ ምንም አይገርመኝም፣ ግን እስልምና ከምንም በላይ ነው። ዲናችን ከምንም በላይ ነው። ከኔ ጋር በእኔ ስም የሚጠሩ እስላም ተብሎ ከኔ ጋር የሚጠሩ ሰዎች ስማቸው እንዲነሳ አልፈልግም። እኔ ባጠፋሁት ሌላ እህቶቼ እንዲወቀሱ አልፈልግም። እኔ ነኝ ያጠፋሁት እንጂ ሙስሊሙ ማህበረሰብ አይደለም ያጠፋው። ስለዚህ ሙስሊሙ ተብሎ እኔ ባጠፋሁት ጥፋት ሙስሊሞቹ ተብሎ እንዲወራ አልፈልግም። መልካም ስነ ምግባር ይኑረን፣ አመለካከታችንንም መልካም አመለካከት ቢኖረን ጥሩ ነው እና እዛው ላይ ቁጭ ብለን እኛው ከነሱ ጋር ሙስሊም ሁነን ሙስሊሞቹ ተዘግዘቁ ይደብራል። ሰዎች እየጠሩሽ የነበረው መልካም ነገር ነው። ታይ አታድርጊ፣ እስልምናን የሚወክል ስራ ስሪ። እንደ እስልምና በሚያዘው ነገር ታዘዥ ነው፣ አትስሪ አይደለም። ግን ዶላር ደግሞ በዚህ መልኩ ገንዘብ በዚህ መልኩ ሰውን ያሰክራል እንዴ? አረ ይደብራል። አስክሯችሁ እኮ እንደፈለጋችሁ እየሆናችሁ ነው። ይህ መብታችሁ ነው። ግን እስልምና ላይ መቀለድ፣ ሙስሊሞች እንደዚህ ሆኑ ማለት ደግሞ ይደብራል። ብንከባበር ይሻላል። ስራና እስልምና እንለይ እንጂ እንዴ። አንድ ሁለት ኮሚታተሮች ምናልባት ሊሳደቡ ይችላሉ። በእነሱ የተነሳ ደግሞ ሙሉ እስልምና መሰደብ የለበትም። ምነው አንቺ እስላም አይደለሽም? እስልምና ሲነካ አያምሽም? በራስሽ ምላስ ስለ ሙስሊሞች ስታወሪ አይደብርሽም? ወላሂ ይደብራል። በጣም ነው የሚደብረው። ከአንድ እናት እናት ነሽ እኮ፣ ትልቅ ሴትዮ ማለት ነው። እናት ሆንሽ ማለት ትልቅ ሰው ነሽ። ማገናዘብ ነበረብሽ እና አገናዝቢ። ዝም ብለን ማውራቱ አስፈላጊ አይደለም። እያሰብን እናውራ። ያልሆነ ንግግርም ማውራቱ ጥሩ አይደለም። እናንተ commentator ኦቹም አላስፈላጊ ነገር አታውሩ። ከቻላችሁ ምክሩ፣ መምከር ነው። ያ ሰው ምክሩን ካልተቀበለ ከዛ ቦታ መልቀቅ ነው። ያንን እኮ ለቀን መውጣት አለብን። ለምን ራሳችንም አንበሳጭም፣ ያንንም ሰው ደግሞ መጥፎ ነገር ወይም ደግሞ ያልሆነ ንግግር እንዲናገር አናድርገው። ባየ እንዳላየ ማለፍ ነው እና መልካም ንግግር ተናገሩ። ትምህርት አዘል ነገር ከሆነ ጽፋችሁ ውጡ። ትምህርት አዘል ነገሩን በማይመለከታችሁ ቦታ ላይ ደግሞ አትግቡ። ብዙ ጊዜ ካፊሮች ጋር እየገባችሁ comment ታደርጋላችሁ። ለምን አያስፈልግም። እኛንን የምናሰድበው ያንን comment አውጥተው እኛን ይሰድባሉ እነሱ። ስለዚህ መሆን የለበት። እስልምናችንን ማሰደብ የለብንም። የምናሰድበውም እኛንን። እኛ እዛ ስር ባንገባ ኖሮ እስልምናችን አይሰደብም ነበር። ከምንም በላይ ለእስልምናችን ቦታ ልንሰጠው ይገባል እና ጥንቃቄ እናድርግ። ኡሙ ሰኪና ደግሞ ኡሙ ሰኪና ናት። ያ ብቻ ኡሙ ሰኪና የምታረጊውን ነገር የምታወሪውን ነገር እወቂ። ገንዘብ በዚህ ልክ የሰውን ልጅ ሊያታልል የሰውን ልጅ አእምሮ ሊቀይር አይገባም። ከምንም በላይ እምነት ይቀድማል። ከእምነት በኋላ ደግሞ ሰዎች ይቀድማሉ። ሰዎች አሉ አይደል? ለሰዎች ቦታ እንስጣቸው። ተመልካቾችን ማክበር አለብን። በዚህ ልክ ተመልካቾችን መዘግዘቅ እንዲህ ትላንትና የት ነበርን፣ ዛሬ የት ነው ያለነው የሚለውን ለምን አናገናዝበውም? ትላንትና ምን ላይ ነበርን? Subscribe እየለመንን፣ like እየለመንን፣ view እንዲያዩልን እየለመንን፣ share እየለመንን ነበር አይደለ? ለዚህ ደረጃ የደረስነው። እኔ እንኳን አልደረስኩም፣ አንቺ የደረስሽው። ዛሬ ያንንም የለመነውን ሰው የተሻለ ደረጃ ስንደርስ በዚህ መልኩ እናዋርደዋለን። በዚህ መልኩ ነው ምስጋና የሚሰጠው። ይደብራል። ትላንት የነበርንበትን ህይወት እናስበው። ደግሞ ለገንዘብ ብለን ያልሆነ ስራ ለምን እንሰራለን? በጣም የሚያስጠላ፣ በጣም የወረደ ስራ ማለት ከባልሽ ጋርም ቢሆን የምታረጊው ስራ በጣም አጸያፊ። እንዴ ለባል እኮ ክብር ሊኖር ይገባል። መልካም ንግግር ሁላ ሰደቃ ነው። መልካም ነገሮችን ብናደርግ ሁላ ደስ ይላል ከመጥፎ ነገር። በሱ እንኳን አያገባኝም፣ አይመለከተኝም። የፈለግሽው ማድረግ ትቻለሽ። ግን እስልምና ላይ ቀልድ የለም። ሙስሊሞች ተብሎ ደግሞ አንድ ሁለት ሰው ባጠፋው አጠቃሎ መሳደብ ደግሞ አግባብ አይደለም። የሚሰድቡሽም ቢሆን አንቺ የተሻለ ሰው ሆነሽ መገኘት ነበረብሽ። ስለሚከተሉሽ አንቺ እኮ ይከተሉሻል፣ ደህና ነገር ታቀርቢያለሽ ብለው ማለት ነው። ስለሚከተሉሽ ነው እዛ ጋር ቁጭ ያሉት እንጂ ስለማይከተሉሽ አይደለም። ስድብን በስድብ የምትመለሽ ከሆነ አንቺ ምንሽ ተከታይ ነሽ? ምንሽ አስከታይ ነሽ? ማለቴ ምንሽ አስከታይ ነሽ? ስድብን በመልካም ነገር ካላስተማርሽ፣ መጥፎ ነገሮችን ደግሞ በመልካም ነገር ካላስተማርሽ ምን ሆኖ አንቺ አስከታይ መሆን የምትችይው? ስለዚህ አንቺ መሆን ያለብሽ ተከታይ ነው። የሚያስተምርሽ ሰው ያስፈልግሻል። እና እንደዛ ነው መሆን ያለበት ብዬ ነው የማስበው። ይቅርታ አድርጉልኝ ተመልካቾቼ፣ እኔ ምናልባት የተሳሳተ ንግግር ካወራሁኝ። ሙስሊሞች ሲባል ይደብራል። አንድ ሁለት ፋጡማ፣ ከዲጃ እና ከሌ በሰሩት ጥፋት ሙሉ ሙስሊሙ መበከል ይደብራል። መበከልም የለበትም። እነዛ ሰዎችን ከቻለን አውጥተን እነዚህ ሰዎች ስነ ስርዓት የሚይዙበትን ነገር መናገር፣ ካልሆነ ደግሞ comment ኡን ማይተን እንደማላየ በማለፍ አይቻልም? ይቻላል። ለምን ሙስሊሙ መሰደብ የለበትም? እና እናገናዝብ ለማለት ያክል ነው። ተመልካቾች ያመሰግናለሁ። በሌላ ቪዲዮ ደግሞ ተመልሰን እስከምንመጣ ድረስ ምንድን ነው subscribe አድርጉኝ፣ share አድርጉ፣ like አድርጉ፣ እንትኔን ደግሞ share አድርጉላት። መልካም ንግግር ሰደቃ ነው። መልካም ነገር እንስራ። ወተሽ ደግሞ እንደተናገርሽውም ይቅርታ መጠየቅ አለብሽ። ይቅርታ ጠይቂ።
መልካም ነገር ስሪ። የዘቀጠና የወረደ ስራ ባንሰራ መልካም ነው። ያው ማህበረሰቡ መጥፎ ነገር እንደሚፈልግ አውቃለሁ። ሆኖም ደግሞ መጥፎ ነገር ሰርተን ገንዘብ ከምናገኝ ትንሽዬ መልካም ነገር ሰርተን ትንሽዬ ገንዘብ ብናገኝ ነው የሚሻለው። በመጥፎ ነገር የተገኘ ከእግራችን ነው የሚሄደው፣ ምንም አይረባም። በቃ የሆነ ውስጣችን ረሃ ሆኖ ራሱ አንይዘውም። ስለዚህ ረሃ ሁነን የምንይዘው ደስተኛ ሁነን የምንኖርበትን ነገር ደስ በሚል ነገር መልካም ነገር ሰርተን ረሃ ያለ ኑሮ ደስተኛ ህይወት ብንኖር ይሻላል ነው የምለው። የዛሬዋን ደስታ የዛሬዋን ውሸት ቀባጥረን ሰዎችን አበሳጭተን ያልሆነ ንግግር ተናግረን የዛሬዋን ቀን ተደስተን ኖረን ግን የነገዋን ቀን ደግሞ ማበላሸት የለብንም። ዛሬ ነገም እንድንደሰት ዛሬ የምንሰራው መልካም ስራ ለነገ ደስታችን ይሆናል። ዞር ብለን ስናየው ያስደስተናል። ስለዚህ መልካም ነገሮችን እናስቀድም፣ መልካም ነገሮችን እንስራ እላችኋለሁ ተመልካቾቼ። ለቤት አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته። Bye bye።